ፍቅረኛ አለኝ። በመጀመሪያ ደረጃ ሁላ ረስቼ ለካ እረፍትም አለ፣ በሳምንት ሳምንት እረፍት ማለት እውነት ነው። ማለት እዚህ ጋር የራሴ ወደፊት ህይወት መመስረት አንድ ሴት ትፈልጋለች እና የራሴ ጓደኛ አለኝ ማለት ፍቅረኛ ማለት ነው። ከዛ ቢያንስ በሳምንት እንኳን ላገኘው ይገባል።
ይህንን ቪዲዮ የምትመለከቱ የኤልሳቤጥ ቲዩብ ቤተሰቦች ሁላችሁም
like፣ share፣
subscribe እያደረጋችሁ እንግዲህ አንቺም ጋር ዞሮ ዞሮ አልተግባባንም። ግን ምን አለ መሰለሽ፣ ለማንኛውም ግን አሁን ሰው ሰው ስለሆነ ነገሩ ማለት ነው። ምናልባት የምታውቂያት ልጅ ካለች እንግዲህ በዝቅተኛ ዋጋ ምናምን ገባ ካለች ትነግሪኛለሽ፣ ትደውይልኛለሽ።
ካለ አሳውቅሃለሁ።
አዎ አደራ እንደው እሺ። አዎ ቢያንስ አሁን ባልኩሽ ዋጋ በ2000 2500 ምናምን ትገባ ካለች በቃ ትንሽ ማለት ገና አዲስ የሆነች እንደዛ ምናምን ካገኘች ትነግሪኛለሽ። ያው ከአንቺ ጋር ግን ያው እናመሰግናለን። ያው ክብር ይስጥልን። እንግዲህ ቤቱን አይተሽዋል። ቤቱን ብዙ ሰፊ የሚባል አይደለም፣ ጠባብ ናት ቤቷ። ግን አንቺ ግን ያው ፈርተሽዋል፣ ዋጋውም ጫና አድርገሽዋል።
ያው እንግዲህ አንዳንዴ እንደዚህ ነው ስራው፣ ሁሉም ነገር ከባድ፣ ኑሮ ከባድ ስለሆነ ከዛ ከዛ አንጻር ነው።
ምን ትተክዣለሽ? አዘንሽ እንዴ? እሺ። እና ዞሮ ዞሮ ያለውን ነገር አስተያየት ብታደርጊ ያው ደስ ይለናል። አንደኛ ደግሞ ማለት አንቺ አሁን ሳይሽ ለመላላክም ለማዘዝም በጣም ቀለል ያለሽ ነሽ፣ ብዙ አይከብድም። ግን አንቺ አሁን ምንድን ነው ያው ያሉት መስፈርቶች ምናምን ነገር ያው ይከብዳሉ።
ያው ይሄ እኮ normal የሆነ ነገር ማለት በቃ የማደርጋቸው ነገሮች ናቸው። ከድሮም ጀምሬ ስሰራ ይህን ስራ ያው ቆይቼበታለሁ። በእርግጥ እየሰራሁት የመጣሁት ስራ ነው እና ያው ከዛ ከልምድ የተነሳ።
ግን ሙያ ጎበዝ ነሽ?
አዎ፣ ምግብ ምናምን አለ።
ምን ምን ትችያለሽ?
እሱ እንግዲህ አይታችሁ ዶሮ እችላለሁ። በቤት ውስጥ ያሉ አዎ።
ዶሮ ትችያለሽ? እርግጠኛ ነሽ?
እውነት።
ውሸት?
እውነት እችላለሁ።
ማርያም በይ።
ማርያምን።
ትችያለሽ? ማርያም ማርያም ዶሮ ትችያለሽ?
ማርያም እችላለሁ።
ኦ ጎበዝ። አይ ብዙዎች ዶሮ አይችሉም ብዬ ነው።
አይ እችላለሁ።
Okay፣ እሺ።
ሌላ በቃ ወጣ ወጥ ነገሮችን እችላለሁ።
ስጋ ወጥ ምናምን አልጫ ምናምን ይሄ ያለ
አዎ፣ እነሱ እነሱን እችላለሁ።
ክትፎ ትችያለሽ መስራት?
ክትፎ እችላለሁ።
ኧረ ውሸት።
እውነት አይ ነው ስለቆየሁበት ለዛ እኮ ነው ወደድ የሚያደርጉት።
እስኪ ክትፎ ከቻልሽ ምን ምን ነው የሚጨመርበት? እንደዚህ ብሎ እየገቡ እኮ ችግር ይፈጥራል።
ቀለመንጃ ወደዚህ ምንድን ነው እ እኮ በለማውራት በስርዓት የምጠይቂው ነገር።
ክትፎ እስኪ እንዴት ነው የሚሰራው?
ያው ክትፎ የሚሰራው መጀመሪያ ላይ
አቺ መሰለኝ
4500 እኔ እንደዚህ ሰዓት እኮ ሳቄ መጣ።
አቺ መሰለኝ አቺ መሰለኝ ኧረ
ስትስቅ ራሱ እኮ ገብቶኛል። ከእስከ ባስረጅ
ችግር አለ ማለት ነው። አየሽ፣ አይ ክትፎ አልችልም። አይ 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 ለመሰለሽ አይ ክትፎ እኮ አይ ክትፎ ወደ ክፍለ ሀገር ነው እንጂ አዲስ አበባ ማለት ወደ ክፍለ ሀገር ስልሽ ወደ ጉራጌ ምናምን ካልሆነ በስተቀር ብዙ ጊዜ ወደ ሰሜን አካባቢ የሚመጡ ልጆች እንደዚህ አይችሉም ብዬ ነው።
ቆይ ተዋት አንተ የምታወራበት ሰው
ክትፎ እንዴት ነው የምትችለው?
አንተ ደግሞ ከተማ ላይ የኖረች ሰው ናት። ሀብታም ሀብታም ቤት የኖረች ሰው ናት። ለምን አትችልም? አንተ ምንድን ነው የምታወራው?
እዛ ክትፎ እንጃ። እሺ ችግር የለውም። ዞሮ ዞሮ የምትችይው ነገር ነው። እኛ ስለ ክትፎ አይመለከተኝም። እኔ ስለ ክትፎ አይመለከተኝም።
4500
እውነት አይ እዚህ ቤት ክትፎ ምንም አይሰራም። አይመጣም፣ አይሰራም።
በቃ አይሰራ።
እንዴ
አትችልም፣ አትችልም።
ክትፎ አንቺ ይሰራልሻል።
በቃ አይሰራ አይምጣ ሁላ ማለት ነው።
ኧረ ክትፎ እኛ አተነካኩ ልጅ
በቃ አይምጣ።
አንደኛ ነገር አሁን ጾም እየተፈታ ነው።
ክትፎ የለም።
ግድ ያስፈልጋል። ትንሽ ሳይበዛ ለሶስት አንቺ ለእኔ ሶስታችን ማለት ነው። ትንሽ ክትፎ ግን ስሪ
አዎ ግን ባለቤትሽ ክትፎ የለም አለኝ። አይወድም መሰለኝ።
ኧረ አልወድም። እኔ እንዴ
እኔ እወዳለሁ። በቃ ለእኔ ትሰሪልኛለሽ።
አይ
አይ
ግን ዛሬ እችላለሁ ብለሽ ገብተሽበት በኋላ አልችልም ብትይ እንድንጣላ ይሄን ወቅ ከአሁኑ ማስረዳት
አይደል? አይ እዛ ጋር ለመድረስ እኮ ማለት ነው መጀመሪያ ደሞዟ መሻሻል አለበት።
እሺ
ደሞዟ እኮ 4500 ነው። ይሄን ታውቂያለሽ?
ፒዛ ምናምን ፒዛ ምናምን ትሰሪያለሽ?
ምን? ፒዛ አልሰራም።
አትችይም?
እግዚአብሔር ይስጥሽ። አይ የማትችይው ነገር አትችይም። ለመሰለህ ብዙ ብዙ ሰራተኛ ማለት ነው ይሄን እችላለሁ ይሄን እችላለሁ ይገቡና ከገቡ በኋላ ጭንቅ፣ ከዛ ጦርነት ይፈጠራል።
ከተግባባን አሳያታለሁ። ችግር የለውም። በርገር ምናምን አትችይም?
ይቻላል ማለት ሰራለሁኝ ካሳያችሁኝ የማላውቀውን።
አንቺ አሁን ምን አስለፈለፈሽ? አሁን እኮ ደሞዝ እኮ አልተቀበልንም። አንደኛው ዋናው ደሞዝ ነው።
ይሄ ምን ይደረጋል ይችላል። ምን ችግር አለው?
እሺ ከዛስ ሌላስ ምንድን ነው የሚያስፈልገው?
ከወደደች ልታውልን ትችላለች።
ከዛስ ምንድን ነው ደግሞ ከዚህ ውጭ ሌላ?
ወጣ ወጦችን ሁሉም ትችላለች ማለት ነው።
ከዚህ ውጭ ወጣ ወጣዎች።
እሺ ታዲያ ደሞዝ እንዴት ነው የምትላት? አስተያየት ታደርጊልናል?
ደሞዝ ባለበት
ይከብዳል እንዴ?
ደሞዝ በነበረበት በቃ
4500 ነው።
እኛ እኮ ከተስማማን እኛ ጋር ከኖርሽም ከወደድንሽ ከወደድሽን እኮ በዚሁ እንድርሻለን። ደረጃችን አይተን ምንም ችግር የለውም ሲጀመር።
ኧረ እኔ እንኳን ፍቅረኛ አለኝ። በመጀመሪያ ደረጃ ሁላ ረስቼ ለካ እረፍትም አለ፣ በሳምንት ሳምንት እረፍት።
ማለት እውነት ነው። ማለት እዚህ ጋር የራሴ ወደፊት ህይወት መመስረት አንድ ሴት ትፈልጋለች እና የራሴ ጓደኛ አለኝ ማለት ፍቅረኛ ማለት ነው። ከዛ ቢያንስ በሳምንት እንኳን ላገኘው ይገባል። ከዛ ብዬ ስለማምን።
እሺ 4500 ብለሽ እረፍት ብለሽ
አይ ቆይ ቆይ ቆይ። አይ እረፍት ማለት እንዴት በሳምንት አንድ ቀን ያልሽው?
አዎ በሳምንት አንድ ቀን።
ኧረ እባክሽ እኔ እኮ የማውቀው እኮ በወር አንድ ቀን ነው የሰራተኛ።
እንዴ በወር አንድ ቀን ሴት ልጅ ጊዜ ያስፈልጋታል።
ኧረ በስመ አብ።
እውነት ነው። በቃ ይሄ እኮ
ይሄ ማለት እኮ በሳምንት አንድ ቀን ማለት እኮ በወር 4 ቀን ማለት እኮ ነው።
ነው በወር 4 ቀን።
እኔ ግን እንደዚህ አይቼ አላውቅም እስካሁን ድረስ። በወር አንድ ቀን ነው ሲወጡ የማያቸው።
አልገጠመ ይሆናል።
ምክንያቱም እኔ ዋስ እየሆንኩ ብዙ ብዙ በሳምንት አንድ ቀን እወጣለሁ እኮ ነው የምትለው።
አይ ምንም የተግባባን ነገር አይመስለኝም።
ጭራሽ ፍቅረኛ ማለሽ እንዴ?
አልተግባባን ጊዜ
ፍቅረኛ አለኝ።
ኧረ በስመ አብ። አይ እሱ ግን ታዲያ አሁን እዚህ እንድትገቢ ፈቃደኛ ነው? የቤት ስራ ምናምን እንድትሰሪ ይፈልጋል?
ያው ለጊዜው ነው ነገሮችን እስክናስተካክል አብረን እንሆናለን የሚል ሀሳብ አለና እሱ ነገሮችን እኔ ባለው ነገር እስክናወራበት በደንብ ለዛ ብሰራ ቁጭ ከምል
እንጂ እሱ ፈቃደኛ ነው ዞሮ ስራ እንድትሰሪ።
አዎ አሁን ፈቃደኛ ነው።
ኧረ
ግን ከተወሰነ ጊዜ በኋላ አብረን እንኖራለን። የዛ ሰዓት ደግሞ ፈጣሪ የፈቀደው ነው የሚሆነው። ግን በዚህ ስራ ላይ አልገኝም ካገባሁ።
ኧረ ከባድ ነው። ምንድን ነው ዛሬ ምን ሆና የመጣችው?
እንደምትለው
ፍቅረኛ ላይ ነው የምትለው እኮ።
ሚስት እኮ ያላት አትመስልም። ለነገሩ የሚያክል ስልክ ይዛ እንዴት አይኖራትም?
ግን አይ ልጅ እኮ ነሽ ሳይሽ ገና እድሜሽ ምናምን።
እንዴ ኧረ ትልቅ ነኝ።
ትልቅ ነኝ አላለችም?
እድሜው ሲናገር ለመጀመሪያ ጊዜ ሴት ልጅ አንቺ ላይ ጎበዝ።
በእርግጥ ማለት እንደዚህ ለማለት ይመስላል።
እኮ 18 ዓመት 20 ዓመት ሆኖ
አይ በእርግጥ አሁን ደስ የሚለው ነገር እሷ ጋር ምንድን ነው ስታወራ ዘና ብላ ነው የምታወራው፣ አትፈራም፣ ችግር የለባትም።
ከተስማማ ወደደች።
በቃ እንደ ቤተሰብ ሆና ነው የምታወራው። ብዙዎች እኮ በጣም ለመናገር ሁሉ ይፈራሉ።
አዎ
የአንቺ ማለት እንደዚህ ዘና ብለሽ ማውራትሽ ትልቅ ነገር ነው፣ ደስ ይላል። ግን ዞሮ ዞሮ ምንድን ነው አሁን በሳምንት አንድ ቀን የሚለው ራሱ እሱ ራሱ አንድ ችግር ነው እ
በሳምንት ግዴታ ነው ጊዜ ነው። ምክንያቱም እሱ ያው በመሀል ያለውን ነገር ሁለታችሁም ታውቁታላችሁ። ይሄ ምንም
እኔ ያው ይቅርታ አድርጊልኝ አልተስማማንም። ወደ ቤትሽ እንዴ 4500 አለች። ልብስ ማጠቢያ እፈልጋለሁ አለች። ኢንተርኔት እፈልጋለሁ አለች። እረፍት እፈልጋለሁ በረቤት እንዴ።
አዎ ይሄ እኮ በቃ እሑድ እሑድ አርፋለሁ። እሑድ እሑድ ደግሞ ባለቤትሽ ቤት የሚኖር ከሆነ ያለውን ነገር cover ማድረግ ይችላል። ሌላ ጊዜ እኮ አልወጣም እኔ ከሰኞ እስከ ዓርብ ምናምን ባለው አልወጣም። እሑድ ቀን ግን እሱም ሁሉም ሰው ሰራተኛ የቤት ሰራተኛ ሰርቶ የሚያርፍበት ቀን ነው። የቤት ሰራተኛ ሰርቶ የሚያርፍበት ቀን በሳምንት ሊኖረው ይገባል ብዬ ስለማምን እሑድ እሑድ እረፍት ነው።
እሱ ችግር የለውም። እሺ ምን እረፍትሽና ኢንተርኔትሽ ምንም ችግር የለውም። የሰው ልጅ ሆኖ እረፍት የማይፈልግ ሰው የለም። ግድ ነው። ስታተኝ ነው ያለሽም፣ ግን ደሞዝሽ በጣም ወጣ። ይሄ የምታረጊ ከሆነ ደግሞ ደሞዝሽን ትንሽ ዝቅ አድርጊ።
አይ ደሞዝ በአስተያየት
እና ልብስ ማጠቢያ ካልወለዳችሁ አልገባም የምትይ ነገር ደግሞ አያስማማንም። ያው መንገዱ ክፍት ነው ማለት ነው።
ቆይ እኔ የምለው አይ ደግሞ እዚህ ጋር አንድ ጥያቄ አለኝ እኔ። አሁን በመካከል ፍቅረኛ ላይ ብለሻል አይደለ? ደውሎ ነይ ቢልሽ እንዴት ነው የምታደርጊው? ድንገት ደውሎ ነይ ቢልሽ ያኔ ምን ትቀሪ ነው ወይስ ትሄጂ ነው?
ያው ያለውን ነገር አስረዳቸዋለሁ። ማለት በጣም አስፈላጊ ከሆነ ፍቃድ እጠይቃለሁ።
በእርግጥ አሁን ለእኛ ማለት ዞሮ ለእኛ ጋር ያው አልተጋባንም አልተመጣጠንም፣ ያው መለያየታችን አይቀርም ግድ ነው። ግን ለወደፊት ነው ሌላ ቦታ ስትገቢ ራሱ አሁን ፍቅረኛ ካለሽ እኮ ሰው አብዛኛው ሰው አይወድም። ለምን ካልሽ ይቺማ ፍቅረኛ ካላት ከባድ ናት፣ ብታዘርፈንስ ፍቅረኛዋ ምናምን ምናምን የሚባል ነገር አለና ከዛ አንጻር አሁን ከባድ ነው።
ስልክ ራሱ ያለው ሰው አይወዱም እንጂ።
በተለይ ስልክ ምናምን ይዘሽ ስትገቢ ብዙ ሰው የማይወድ አለ። ደግሞ ችግር የለም እንደኛ ደግሞ የማያካብድ ሰው አለ። እኛ አሁን ስልክ ቢኖር ችግር የለብኝ አላካብድም።
አዎ ልክ ነህ። ነገሮችን እኔ አሳውቄ ነው የምገባው። ሁለተኛ ነገር ላይ ደግሞ እሱ በመሀል እንኳን ነይ ቢለኝ አስፈላጊ ነገር በጣም አንገብጋቢ ከሆነ ፍቃድ ልጠይቅ እችላለሁ። ከዛ ውጭ ግን ስምምነት ስላለ ላልሄድ እችላለሁ። ምክንያቱም እዚህ ጋር ሲሄድ እሑድ ቀን ነው ብቻ ነው ማርፈው ብዬ ነው የገባሁት በስምምነት ስለሆነ። ግን እንደ ሰው ከተረዱኝ ግን አማክራቸዋለሁ በመሀል።
Okay። አይ ጥሩ ነው። ከዚህ በፊት እንዴት ነበር? ለምን ነበር የወጣሽው ከዛ ከነበርሽበት ቤት?
እና አጋጣሚ ያው እንደዚህ እየሰራው ነበር እና በደሞዝ ጭማሪ ምናምን በሚለው በዛ ነው የወጣሁት።
4500 ጭማሪ ደሞዝ ብለሽ ነው?
5000 ነበር ነው የሚሰራው። እውነት 5000 ነበር የምሰራው።
እንዲህ አሁን ከባድ እኮ ነው። አሁን ጨምሯል እኮ ሰራተኛ ውድ ነው።
አሁን በቃ እኔ የፈለኩት 6500 ነበር እና አልቻለችም እሷ እና በቃ
አይ ስለዚህ ይኸውልሽ አንቺ ያው የምትሆኚው ማለት ነው አንቺ የምትሆኚው ለእኛ ሳይሆን ለቦሌ አካባቢ ያለ አይደል የባለሀብት ህንፃ ምናምን ያለበት ትልልቅ ባለሀብት ምናምን ሶስት መኪና አራት መኪና ምናምን ያለው ለእርስ ለእሱ ካልሆነ በስተቀር የአንቺ ደግሞ ለእኛ አካባቢ ምናምን አይሆንም።
4 ኪሎ
እንደኛ ላለ ደረጃ ላለው ኧረ አይሆንም። እና ትንሽ
ያው አንዳንዴ አሰሪዎች ምን አለ መሰለህ አለቀ ምናምን ምናምን የሚሉት ነገር አይመቸኝም።
አይመቸኝም።
አዎ እውነት በቃ ነገሮች አዎ፣ እኔ ፍሪጁ ራሱ ሳየው ትንሽ ነገር ካለ ይጨንቀኛል።
ማለት አይ ይጨቃጨቃሉ ብለሽ ነው?
በቃ ቤቱ ራሱ በቃ የሚያጨናንቁኝ ነገር ነው የሚሰማኝ።
ሁሌም መሙላት አለበት ቤቱ፣ በቃ መሙላት አለበት።
Full እንዲሆን።
እቺ የመጣችው ከቦሌ አካባቢ
ታዲያ ስሚ፣ ታዲያ የእኛ ፍሪጅ እኮ አመቱን ሙሉ ክፍት ነው የሚሆነው፣ ምንም የለውም እንዴ።
አይ፣ እኔ ከገባሁ ቀን ጀምሮ ትሞልታለች።
ኧረ እንደዚህ እየቃል አልገባም ልጅ። አይ ሲጀመር አንቺ ጋር እኮ አልተግባባንም። በነገራችን ላይ እንደው አጠቃላይ ሁኔታውን እንወቀው ነው እንጂ በ4500 ዋይፋይ ተገጥሞልሽ
እቺ የምትሆነው ለቦሌ አካባቢ ላለ ሰው ለ4 ኪሎ አካባቢ ነው።
ለነ ዶክተር አብይ ምናምን ምናልባት እነሱ አካባቢ ዋይፋይ አይጠፋም፣ ኢንተርኔቱ ምኑ ለእነሱ አካባቢ ካልሆነ በስተቀር እውነት አይ ማርያም ነው የምልሽ፣ አብዛኛው ቤት ግን እኮ ዋይፋይ አታገኝም።
ባለሀብት እዛ
እንግዲህ ገብቼ ስላላየሁት ይሆናል።
ቢኖር ራሱ ይዘው
ግን ብዙ ጊዜ ትልቅ ቤት ከሆነ ግን ትክክል ነሽ ይኖራል። ባለሀብት ምናምን ከሆነ ዋይፋይ ምናምን ሊኖረው ይችላል እንጂ አሁን ዋይፋይ ያለበት ኧረ ይሄኔ የመጀመሪያ
ሲጀመር ስልክ አይፈቅዱም ባለሀብት ቤት።
የመጀመሪያ መስማቴ ነው። ዋይፋይ ማለት ቲክቶክ ታያለሽ እንዴ?
ቲክቶክ አልሰራም፣ ግን አያለሁ፣ ተጠቃሚ ነኝ።
አድናቂ፣ ቲክቶክ አድናቂ ነሽ ማለት ነው። ዩቲዩብ ምናምን?
ዩቲዩብ ላይ ብዙ ጊዜ የለሁበትም። ቲክቶክ ምናምን እንደዚህ ቴሌግራም ምናምን ላይ ነው ያለሁት። ያው ጊዜም ስለሌለ።
አሁን ብዙ አታስወራትና ትሄድ በቃ አልፈልግም።
ሰማሻ?
እንቅልፌን ብሎ አመጣችው።
ሰማሽ? ከዚህ በኋላ አንድ ብለሽ አጋዥ ያስፈልገኛል ምን ይለኛል አንተን አውቀህ እየደበቅ ምናምን የምትይው ነገር ይኸው ሰማሽ እ እየሰማሽ ነው? እና በ4500 ያዋጣል።
አለ ግን እንደዛ የምትከፍለው።
እና እነሱ አይደል ግራ የገባኝ። አይ እስኪ ለማንኛውም እንግዲህ እናመሰግናለን። ያው አንቺ እንግዲህ ፈቃደኛ ሆነሽ እዚህ ድረስ ስለመጣሽ ቤታችን ድረስ የቤት ነይና ያለውን ነገር እዛው እንግባባለን፣ እንነጋገራለን። እሷንም ታያታለሽ ያለው ነገር ብዬሽ ስለመጣሽ ስለተረዳሽ ዞሮ ዞሮ እናመሰግናለን። አንራራቅም። ያው እዚህ አካባቢ አይደለሽ?
አዎ፣ እዚህ አካባቢ።
አዎ። እና እንግዲህ ዞሮ ዞሮ ግን አሁን ምን አለ መሰለሽ፣ አሁን ቀጣይ ያው ክርስትና ሊኖር ይችላል እዚህ ቤት ስራ እንድታገኝ ባለሙያ ከሆንሽ ማለት ነው።
እሱ ችግር የለም።
ማለት ስራ ካልገባሽ ነው። ስራ ከገባሽ ችግር የለውም።
እንደውም ዶሮ እሷ ነው የምትሰራው።
ስራ ካልገባሁኝ መጥቼ እሰራለሁ።
አዎ እንደዛ ይሁን። ለማንኛውም እንግዲህ ከዚህ በኋላ ቤተሰብ ነው እና ያው እኛ እና አንቺ እንግዲህ ያው ከዚህ የተገናኙት ሰው በሰው ስለሆነ አንራራቅም።
እሺ።
ብቻችን መንገድ ያለ ያገኘሁሽ ሰው በሰው የመጣሽ ስለሆንሽ ዞሮ ዞሮ ከዚህ አካባቢ አትርቂም በእርግጠኝነት እና በብዙ ነገር ያው እንገናኛለን። ያው አንቺን መጫን አልፈለኩም። ስለዚህ ያው ለአንቺ የምንፈልገው እንግዲህ ወደ ቦሌ አካባቢ እንጠይቃለን።
እሺ።
እኔም እጠይቃለሁ።
እሺ ጠይቁልኝ።
አዎ እናመሰግናለን።
ለባለ ሀብት ነው የምትለው እሷ። ጭራሽ ፍሪጅ ካልሞላለች እኮ።
ያው ይቅርታ እንግዲህ ያለውን ነገር በመጀመሪያ
የኛ ፍሪጅ መቼም ሞልቶ አያውቅም ልጄ።
አይ shape ኧን መጠበቅ ትፈልጋለች መሰለኝ። አትክልት ትበያለሽ እንዴ?
አዎ fruit ነገሮች ይመቹኛል።
ለዛ ነው።
ኧረ ኧረ እንደዚህ አዘነጣ ይቻላል እውነት።
ተነስታ ቁርሷ fruit ነው ማለት ነው።
ኧረ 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 የቤት ሰራተኛ በቃ በዚህ ልክ ነው የተለወጠው። አንቺ በጣም ደስ ይላል።
እንዲህ ያስይዛል። እንዲህ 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 ያስይዛል። እንዲህ
በጣም ደስ ይላል እውነት። አይ ዞሮ ዞሮ እንግዲህ እናመሰግናለን።
እንዲህ ነው እንድታየው የሚያደርገው።
ያው እንዳልኩሽ አትጥፊ አትርሽን። አንዳንዴ ያው አግኝን ያው እንደውልሻለን ትመጫለሽ አይደለ?
እመጣለሁ።
እሺ፣ እናመሰግናለን። ይህንን ቪዲዮ የምትመለከቱ የኤልሳቤጥ ቲዩብ ቤተሰቦች ሁላችሁም
Like፣ share፣
subscribe እያደረጋችሁ።